ያለውን ክንውን እንዴት ታየዋለህ አንተ?
በመጀመሪያ ደረጃ ኦኤምኤኖች አመሰግናለሁ። ይህን እድል ሰጥታችሁ እኔንና አቶ በቀለ ገርባ በዚህ ጉዳይ ላይ ስላቀረባችሁ። ያለው ነገር በጣም ያስደነግጣል፣ በጣም የሚያሳዝናል። ለሞቱት ልጆቻችን ሀዘናችን በጣም ከፍተኛ እና ጥልቅ ነው። በየጊዜው ነው እናቶች ሬሳ እየተቀበሉ ያሉት። ተምረው ገብቶ ሀገር ይለውጣሉ፣ ደሃ እናቶችን ይጦራሉ ተብሎ የሚጠበቁ የነገ ተስፋ ልጆች ናቸው። ሀገር ይመራሉ ተብሎ የሚጠበቁ ወጣቶች ናቸው። ለስንት ዓመታት ተምሮ እንደ እባብ በድንጋይ እየተገደሉ፣ ከፎቅ እየተወረወሩ በተደራጁ ሰዎች በጣም ያሳዝናል። ሀዘኑ በጣም ጥልቅ ነው።
እስቲ መንግስትሳ?
ወደዛ እመጣልሻለሁ። ይህ ነገር ቆይቷል ቆይቷል። ዛሬ ብቻ የሆነ አይደለም። 2 ወራቶች አልፈውታል። በተማሪዎች ላይ እርምጃ መወሰድ ከተጀመረበት ጊዜ አንስቶ ማለት ነው። አቶ በቀለ አሁን ጉዳዮች በጣም በሰፊ አብራርቶታል። ምንድን ነው አሁን ጦርነቱ? ለምንድን ነው ደቡብ ዩኒቨርሲቲ ውስጥ ይሄ ያልሆነው? ለምን ጅጅጋ አልሆነም? ለምን አፋር ውስጥ ያልሆነው? ለምንድን ነው ሟቾች ኦሮሞ ብቻ የሆኑት? ምን ተፈልጎ ነው? ይሄ በጣም ብዙ መልእክት አለው። ትላንትና የነበረችን ኢትዮጵያ የሚመኙ ክፍሎች ዛሬ አሁን ምርጫ ቀርቧል። ተወዳዳሪ ፓርቲዎች አሉ። ኢትዮጵያ ህብረ ብሔራዊነቷን ቀጥላ መሄድ አለባት ብሎ የሚያምን ህዝብ ነው ያለባት። የአንድ ብሔር የበላይነት አያስፈልጋትም። ኢትዮጵያ የጋራችን ናት። የጋራ የሆነችን አዲስ ኢትዮጵያ እንገነባለን የሚል፣ ሁላችንም መብታችን የተጠበቀባት ኢትዮጵያ እንገነባለን ብሎ የሚንቀሳቀስን ኃይል ለማክሰም የሚደረግ ጥረት ነው። መንግስት ለምን ዝም አለ? ይፈልገዋል እንዴ ይሄንን ሁከትና ጦርነት? ወደዛ ወደ ማለት እኮ እየወሰደን ነው። ደጋግመን እየጮህን ነው። ህዝብ እንደ ህዝብ እየጮኸ ነው። በየሚዲያው እየመጣን እየጮህን ነው። ለምንድን ነው የማይሰማው? ለምንድን ነው የተማሪ ደህንነት የማይጠበቀው? የክልሉ መንግስት ምን አይነት እርምጃ ነው እየወሰደ ያለው? እንደ እባብ ተማሪ ሲገደል የታለ የደህንነት ኃይል? የታለ መንግስት? እየተደረገ ያለው ነገር ተፈልጎ ታምኖበት እየተደረገ ያለ ይመስላል። ይሄ ህዝብ ለዘመናት አብሮ ኖሯል። ዳግም እንዳንታረቅ በአማራ ክልል ለምንድን ነው ይሄ ነገር ተደጋግሞ የሚደረገው? ህዝብ ለህዝብ ጦርነት እንድነሳ ነው። ያውም ደግሞ sensitive የሆነበት ወጣቶች ባሉበት ዩኒቨርሲቲ ውስጥ ብቻ ይሄ ጉዳይ ተደጋግሞ ለምን ይከሰታል? ተፈልጎ እየተደረገ ያለ ነገር ይመስለናል። ለምን እየተወሰደ ያለ እርምጃ የለም? Action የለም። ዩኒቨርሲቲ ድሬዳዋ ተዘግቷል። ሌላ ቦታም እየተዘጋ ነው። መንግስት handle ማድረግ አልቻለም። ወይ ተፈልጎ ነው ወይ handle ማድረግ አልተፈለገም። የክልሉ መንግስት ምን እያደረገ ነው? የአማራ ህዝብ እንደ ህዝብ ምን እያደረገ ነው? በቤቱ ውስጥ እንደዚህ አይነት ግፍ በኦሮሞ ተማሪዎች ላይ ሲፈጸም ምንድን ነው እያደረገ ያለው? ወንድሙ የኦሮሞ ልጆች እኮ ናቸው ሀገር ውስጥ እየሞቱ ያሉት። ኦሮሚያ ውስጥ ይሄ ነገር ተከስቷል። የአማራ ልጆች እየተገደሉ ነው ዩኒቨርሲቲ ውስጥ አይደለም። ወዴት እየወሰዱን ነው? ህዝብ ለህዝብ ግጭት ተነስቶ እቺ ሀገር ወዴት እንድትሄድ ነው የምፈለገው? በጣም ትዕግስት የበዛ ይመስለኛል። ህዝብ ምን እያላችሁን ነው እያለ ነው። ፊት ለፊቱ ያለውን አይከን ምንድን ነው የምትሉን? ከዚህ በላይ እስከ መቼ ነው ሬሳ የምንቀበለው? ህዝብ እንደ ህዝብ በጣም ተቆጥቷል። መንግስት እያደረገ ያለው action በጣም ጥቂት ነው፣ እምንት ነው እየተደረገብን ካለ ነገር። በእውነት እውነቱን ከተነጋገርን ይሄ ሰባት ተማሪ የሞተው ኦሮሚያ ክልል ውስጥ የሌላ ብሔር ቢሆን ኖሮ ዛሬ ኢትዮጵያ እንዲቆም አትሄድም ነበር። እቺ ከተማ እንዲህ አትሆንም ነበር። ሌላ ጦርነት ተከፍቷል። ሚዲያዎች በአጠቃላይ ይጮሃሉ። ሁሉም ሚዲያ አንድ ሳይቀር ስለ እውነትና ስለ ፍትህ የሚናገሩ ከሆነ ይሄ ሁሉ ተማሪ ሲደረግ የታለ የአማራ ክልላዊ መንግስት? የአማራ ህዝብ ይህንን እንደ ህዝብ ወጥቶ ነው መጮህ ያለበት። እየተገደለ ያለው ንጹሃን የደሃ ልጆች ናቸው፣ ፖለቲከኞች አይደሉም። ፖለቲከኞች ግን ለሚፈልጉት ዓላማ ለማራመድ እየሰሩት ያሉትን ሴራ ህዝብ እንደ ህዝብ ይህንን መቃወም መቻል አለበት። ይህንን ደጋግሜ የምናገራለሁ። ዝምታ ከተመረጠ በቤታቸው፣ በሀገራቸው ውስጥ፣ በቀያቸው ውስጥ ወንድም ህዝባቸው የኦሮሞ ልጆች ሲገደል ዝም ብሎ ማየት አደጋው በጣም ከፍተኛ ነው። ስለዚህ አሁን ግልጽ ነው አቶ በቀለ ያስቀመጡት ነገር፣ የብሔርተኝነት ነገር አያስፈልጋችሁም። ከአሁን በኋላ ኢትዮጵያን የሚያስፈልጋት አንድ የትላንትና ኢትዮጵያ ናት። የብሔርተኝነት ጉዳይ አደጋው ይሄው እንዲህ የበዛ ነው፣ እንዲህ የከፋ ነው። ብሔርተኝነትን ተጠየፉ ወደ ማለት በዚህ መልኩ ሰው ማስተማር አይቻልም። እንደውም የበለጠ ይብሳል እንጂ ይሄ አይሆንም፣ አይሆንም፣ ሊሆንም የሚችል አይደለም። መንግስት ይህንን አደጋ እንዴት አድርጎ አሳንሶ ነው እያየው ያለው? የህዝብ ማዕበል ከተነሳ አደጋው ከፍተኛ ነው። እናውቀዋለን የህዝብ ማዕበል ትላንትና ምን እንዳደረገ። ይህ ህዝብ በጣም እየታገሰ ነው። ሬሳ እየተቀበረ እየቀበረ ነው። መንግስት ይህንን ህዝብ እንኳን ወጥቶ ለማጽናናት ሞራል የለውም፣ አላደረገም፣ እያየንም አይደለም። የሞቱት ቤተሰቦች ከዚህ በፊት prime minister ላይ አደጋ በተቃጣበት ጊዜ በሞቱ ሰዎች እስከ ወላይታ ድረስ ተሄዶ ለቅሶ ተቀምጠው ነበር። የኛ ልጆች ሲሞቱ፣ እነዚህ ተማሪዎች፣ ጨቅላ ህጻናት ቤተሰብ ሬሳ ሲቀበል የትኛው የመንግስት አካል ነው ከላይ ከፌደራልም ከክልልም ሄዶ እያስተዛዘነ ህዝብን? ይህንን ነገርም ለማረጋጋት handle እየተደረገበት ያለው መንገድ በጣም አሳሳቢ ነው፣ አጥጋቢም አይደለም። ይህንኑ ነው ማለት የምንችለው በመንግስት በኩል ያለው ነገር።
እሺ፣ እንግዲህ ያው የኦሮሞ ሕዝብ ለዘመናት ሲጠይቃቸው የነበሩት በርካታ ጥያቄዎች አሉ። በርካታ ቄሮና ቀሬዎች እንዲሁም በርካታ ሰዎችና ያጠነባቸው ጊዜያቶች አልፈዋል፣ ያንን ስርዓት ለመገርሰስ ማለት ነው። አሁንም ደግሞ በተመሳሳይ ሁኔታ ነው የኦሮሞ ልጆች በየቦታው እየታሰሩ ያሉት፣ እየተገደሉ ያሉት። እና ባሳለፍነው ጊዜም ይህንን ችግር ከመግታት አኳያ መንግስት የዩኒቨርሲቲዎች በፌዴራል መንግስት እንዲጠበቁ መከላከያ ሰራዊቶችን በየዩኒቨርሲቲው መላኩ ይታወሳል። ሆኖም ግን አሁንም ድረስ ተመሳሳይ ችግሮች ናቸው እየተፈጠሩ ያሉት። እና ለምን ተፈጠረ? አሁንስ ለምን ቀጠለ ይህ ችግር? አቶ በቀለ።
አሁን እንግዲህ አንደኛ ነገር መንግስት ራሱ ይሄ ሁኔታ እንዲበርድ፣ አገር እንድትረጋጋ፣ ሰላም እንዲሆን፣ በህዝቦች መካከል መልካም ግንኙነት እንዲፈጠር፣ ዲሞክራሲያዊ የሆነ ስርዓት በምርጫ አማካኝነት እንዲመሰረት ይፈልጋል ወይ የሚለውን ነገር ማየት ያስፈልጋል ይመስለኛል። አሁን በተለይ ምርጫ እየተቃረበ በሄደበት በአሁኑ ሰዓት በምርጫው ተስፋ ከአሁኑ ጀምሮ ተስፋ የቆረጡ አካላት አሉ። ምክንያቱም በህዝቡ ዘንድ ካላቸው ድጋፍና አመኔታ አንጻር፣ ከያዙት አላማና ከሰነቁት ርዕዮተ ዓለም አንጻር ህዝቡ በደንብ አበጥሮ ለይቶ እያወቃቸው ስለሆነ፣ ማን ለምን እንደሚሄድ እያወቀ ስለሆነ ብዙዎቹ ከአሁኑ ጀምሮ በምርጫው ላይ ተስፋ የማጣትና ተስፋ የመቁረጥ ሁኔታ አለ። ስለዚህ አገር ሙሉ በሙሉ ችግር ውስጥ እንድትወድቅ ይፈልጋሉ። ቀደም ሲል አንዳንድ አካባቢዎች already በጸጥታ ችግር ምክንያት ሰላማቸው እየተናጋ ሰላማዊ የሆነ ምርጫ ማካሄድ የማይቻልበት ደረጃ መሆኑ የተረጋገጠባቸው ቦታዎች አሉ። አሁን ደግሞ ሌላውንም ክፍል በፍጹም ሰላማዊ የሆነ ምርጫ ቢካሄድ ወደ ስልጣን እንደማይመጡና በዛ ደረጃ ላይ መቀመጥ እንደማይችሉ ስላወቁ ይሄ ምርጫ እንዳይከናወን የሚፈልጉ አካላት እንዳሉ ነው እኛ የሚገባን። ስለዚህ ከወዲሁ የትም ቦታ በማናቸውም መልክ ሁከት መቀስቀስ ነው። ሚዲያዎች አሏቸው፣ የህትመት ሚዲያዎች አላቸው፣ ሌሎች ሚዲያዎችም አሉ፣ ከውጭ ሀገርም ሆነ እዚያ ሀገር ውስጥም ያሉ። በቅርቡ አገሪቱ ውስጥ የዘር ጭፍጨፋ ይነሳል፣ የዘር ፍጅት ሊነሳ ይችላል፣ genocide ሊኖር ይችላል ብለው ሁልጊዜ የሚያሟርቱ ሚዲያዎች አሉ። እንደውም በቅርቡ ጠብቁ እንደዚህ የሚሉ እስከ ማለት የሚደርሱ ሚዲያዎች አሉ። ይሄ ማለት ያዘጋጁት ነገር አለ፣ አስቀድሞ ያዘጋጁት ነገር አለ። ማንም በማን ላይ ማነሳሳት እንደሚችሉ፣ ማንን ቢተነኩሱ ለዚህ ደረጃ እንደሚበቁ አስቀድመው አስልተው ቁጭ አድርገዋል ማለት ነው። አሁን ይሄ እየተደረገ ያለው ምንድን ነው? በአማራ ክልል ያሉ ተማሪዎችን፣ የኦሮሞ ተማሪዎችን ማጥቃት ኦሮሚያ ክልል ውስጥ ባሉ አማራዎች ላይ ጥቃት እንዲፈጸም ለማድረግ ነው። የኦሮሞ ሕዝብ ግን ይሄንን አያደርግም፣ ሊያደርግም አይገባም። ከዛ ያለፈ ነው። ንቃተ ህሊናው ከዛ አልፎ የሄደ ነው። እነሱ ወደሚዘረጉት ወጥመድ ውስጥ ዘሎ የሚገባላቸው ሰው የለም። እዚህ ያለው በስራ ምክንያት በሌላም አጋጣሚ ኦሮሚያ ውስጥ የሚኖር ማናቸውም ህዝብ ለስራ የመጣ፣ ኦሮሚያንም የሚያለማ፣ አገሩንም የሚወድ፣ ከኦሮሞ እኩል የሚታይ መሆኑን ነው የሚያውቀው። ስለዚህ ጅማ ዩኒቨርሲቲ ውስጥ ባለፈው ጊዜ ተማሪዎች ሰግተናል ብለው በሚሉበት ጊዜ የአካባቢው ህብረተሰብ ወዲያው ነው ከቦ ከለላ የሰጣቸው። ወዲያው ነው እኛ ግቢውን እንጠብቃለን ብሎ ኃላፊነት የወሰደው። ስለዚህ አሁን እኛ ያሳዘነን ነገር ይሄ ነው። ባለፈው ወልዲያ ላይ ሲደረግ ይሄ ችግር ሲከሰት 9 ቀን ሜዳ ላይ ሲያድሩ ማን ነው የደረሰላቸው? ሜዳ ላይ 9 ቀን ሲያድሩ ምግብና ውሃ በበቂ ሳይቀርብላቸው ብርድና ፀሐይ ሙቀት እየተፈራረቀባቸው ሲቀመጡ የአካባቢው ሕዝብ እንዴት ሊደርስላቸው አልቻለም? እንዴት ነው እንዴት አይነት እሴቶቻችን የት ሄዱ? ትናንት ያዳበርናቸው፣ አብረን ያመጣናቸው፣ አብረን cultivate አድርገን አብረን ስንኖር ያንን ሁሉ ዘመናት አብረን ያሳለፍንባቸው እሴቶቻችን የት ደረሱ? ለምንድን ነው ይሄ ሊሆን ያልቻለው? ወደ ቤተ ክርስቲያን ሄደው ለመጠለል ሲሞክሩ ቤተ ክርስቲያን አላስጠጋም ያለችው ለምንድን ነው? አንዲት ቤተ ክርስቲያን ሌላ ጋር ሌሎች ተማሪዎችን ስታስጠጋ ሌሎችን ደግሞ የለም ዞር በል ብላ ከዚህ ዞር በሉ ብላ የምታባረረው እንዴት ቢሆን ነው? እሴቶቻችን ለምንድን ነው የተሸረሸሩት? እኛ ያሳዘነን ዛሬ ላይ ቁጭ ብለን ዛሬ ላይ ቆመን ሰው ብዙ ነገሮችን ብዙ ዓመታትን ወደፊት እያማተረ በሚመለከትበት በዚህ ሰዓት እኛና እነሱ ብለን መነጋገር በጣም ውርደት ነው ለኛ፣ በጣም አሳፋሪ ነገር ነው። ትናንት አብሮ የኖረ ህዝብ እነከሌ እነከሌ ተባብለን እከሌና እከሌ ብሔር ተባብለን መነገር በጣም ውርደት ነው። ከሰውነት ደረጃ መውረድ ነው። ለምን የተወሰኑ ሰዎች ይወርዱና ሌላውንም ይዘው ይወርዳሉ? እየተደረገ ያለው ይሄ ነው። ስለዚህ መንግስት አሁን በአሁኑ ሰዓት እያደረገ ያለው ምንድን ነው? ባለፈው ጊዜ ተስፋ ጥለን ነበር። ምንድን ነው የተባለው? የፌዴራል ፖሊስ ሁሉም ዩኒቨርሲቲ ውስጥ ገብቶ ስነ ስርዓት ያስከብራል፣ ሰላምን ያስከብራል ሲባል ሁሉም ተስፋ አድርጎ ነበር። ነገር ግን ዛሬ የፌዴራል ፖሊስ ባለበት ነው ሰው ተቀጥቅጦ የሚሞተው፣ ተደብድቦ የሚሞተው? ወይንስ እነሱ ተባብረው ነው? ወይንስ የሉም? ወይንስ በጥይት ነው የተመታው? የአካባቢው ህብረተሰብስ ምን እየሰራ ነው? ስለዚህ አሳዛኝነቱ ሁሉም ነገር ደረጃው እየወረደ መሄዱና ጥቂት ሰዎች ወደሚዘረጉልን ወጥመድ ዘለን ለመግባት እየተንደረደርን መሆናችን ነው። እንደ ኦሮሞ ህዝብ ግን እኛ አሁንም የምንለው ይሄ ነገር በፍጹም በፍጹም አይሳካም። እነሱ የሚሉት እነሱ የሚያሟርቱት የዘር ፍጅት በዚህ ሀገር በተለይ በኦሮሞ በኩል እንዲደረግ አንፈልግም፣ አይደረግምም። እዚህ ኦሮሚያ ውስጥ ያሉ የሌሎች ብሔር ወጣቶች ተማሪዎች ከማናቸውም ጊዜ የበለጠ ከለላ እንዲደረግላቸው የኦሮሞ ህዝብን በዚህ አጋጣሚ መጠየቅ እፈልጋለሁ። ባሉበት ቦታ ሁሉ መሄድ ከፈለጉ እነሱ ፈቃዳቸው ከሆነ ብቻ ወደ አካባቢያቸው እንዲሸኙ ካልተደረገ በስተቀር እነሱ እዚህ እንዳሉ ግን ሌላ ቦታ መስጊድ ሲቃጠል ከቦ እንደሚያጨበጭብ ከቦ እንደሚዘፍን ህዝብ ልንሆን አይገባም። እውነት ለመናገር ከሆነ ይሄ ውርደት ነው። ስለዚህ እኛ አሁን አንድ ነገር ብቻ ነው መጠየቅ የምንፈልገው፣ መንግስት ጥበቃ ያደርግላቸዋል ብለን ጠብቀን፣ ነገር ግን በየዕለቱ የተማሪዎቻችንን ሬሳ መቀበል ከጀመርን ውለን አድረናል። ይሄ ግን ከዚህ በላይ መቀጠል አይገባም። ስለዚህ አንድ ነገር ብቻ መንግስት እንዲያደርግልን እንፈልጋለን በአጭር ጊዜ ውስጥ፣ ያም ተማሪዎቻችን ልጆቻችን ወደ ቤታቸው ይመለሱ፣ በሰላም የተረፉት ይግቡልን፣ እናት አባቶቻቸው ይጠብቋቸዋል። ነገ ተምረው ለቁም ነገር መብቃት እንኳን ባይችሉ በህይወታቸው መኖራቸው በቂያችን ነው። ስለዚህ በሰላም ወደ ኦሮሚያ ይመለሱልን። ኦሮሚያ ውስጥ ባሉ ዩኒቨርሲቲዎች ተመድበው ትምህርታቸውን እንዲቀጥሉ መንግስት በአስቸኳይ ይህንን እንዲያደርግልን እንፈልጋለን። አለበለዚያ እያንዳንዱ መላው የኦሮሞ ህዝብ ልጆቹን ካሉበት ሊያመጣ ይችላል ብዬ አስባለሁ። ማምጣትም አለበት። ምክንያቱም ልጆቹን ጤነኛ ልጆችን ልኮ ሬሳ መቀበል ማብቃት አለበት። ሌላውም ደግሞ አሁን ከምናያቸው እጅግ ኢሞራላዊ ከሆኑ ነገሮች ይቆጠባል ብለን እናስባለን። ያለው መፍትሄ ልጆቻችን ሳይውል ሳያድር ሳይዘገይ ወደ ቤታቸው እንዲመለሱ መመለስ የሚችሉበት ሁኔታ ሊመቻች ይገባል ብዬ አስባለሁ።
እሺ፣ አቶ በቀለ ገርባ በጣም አመሰግናለሁ። ሀምዛ ወደ አንተ ልምጣና የመጨረሻ ጥያቄ ነውና እንግዲህ ያው እሳቸው እንደገለጹት ያው ተማሪ እናትና አባት ያለው ከመቀነቱ ላይ ቋጥሮ የሌለው ደግሞ ከሰው ተበድሮ ነው ወደ ዩኒቨርሲቲዎች የሚልከውና አብዛኛውን ዩኒቨርሲቲ ተማሪ ስናይ ደግሞ ቤተሰቡ ብር ያለው ቤተሰብ የሆነ ተማሪ ወይም ደግሞ ልጅ ብዙ ጊዜ ወደ ዩኒቨርሲቲ የማይላክበት ሁኔታ ነው ያለው። ወይ በግል ነው እዛው በሚኖርበት አካባቢ ነው ቤተሰቦች የሚያስተምሩት። እና በአጭሩ ለመገመት ያህል ከ80% በላይ የሚሆነው በዩኒቨርሲቲ ውስጥ የሚማሩ ተማሪዎች ከድሀ ማህበረሰብ የወጡ ናቸው። እና እንደዛ ተቸግሮ ልኮ ተማሪን ደግሞ ሬሳን መቀበል በጣም ለሁላችንም የሚያም ነገር ነው። መንግስት እስካሁን ድረስ ምንም አይነት እርምጃ አልወሰደም። ከመንግስት ምን ይጠበቃል? እንዲሁም ደግሞ የተማሪ ቤተሰቦችም የሆኑ አጠቃላይ ማህበረሰብ ይህንን ጉዳይ ከማውገዝ አኳያ ምን መደረግ አለበት ትላለህ?
እንግዲህ የምንለው ነገር ግልጽ ነው። በጣም ህዝባችን ታግሷል፣ በጣም ታግሷል። ለመንግስትም በጣም ጊዜ ሰጥቷል። መንግስት ይህንን ጉዳይ handle እንዲያረግ፣ እንዲያረጋጋው ይከሰታል፣ እንረዳለን። አሁን ያለውን ስርዓት የማይፈልግ maybe የሆነ ቡድን አለ ብለን እንበልና ያንን ለማስተካከል ግን መንግስት በጣም ዘግይቷል፣ ጊዜ ተሰጥቶታል። ይህ ችግር ወልዲያ ዩኒቨርሲቲ ላይ ከተከሰተበት ጊዜ አንስቶ ከ2000 ተማሪ በላይ አሁን ገብቶ ኦሮሚያ ክልል ውስጥ ቁጭ ብሏል። ትምህርት አቁሞ ተመለሱ ሲባሉ ነበረ። ምን በተስተካከለ ground ላይ ነው ተማሪው የሚመለሰው? እዛ ያሉት ራሱ አሁን እዛ ያሉት የቀሩት ሌሎች ዩኒቨርሲቲ ውስጥ ያሉት ተማሪዎች እኮ ከዛሬ ነገ ተገደልን ብለው ነው እየተቀመጡ ያሉት። ከዛሬ ነገ የሆነ ዱላ መታን ወይ ድንጋይ መታን ወይ ከፎቅ ላይ ተወረወርን እያሉ በሰቀቀን እየኖሩ ያሉበት ሁኔታ ነው ያለው። መንግስት እድሉ ተሰጥቶታል፣ በጣም ሰፊ ጊዜ። Prime minister ኡ እኮ ወጥቶ ተናግሯል። በቃ ዩኒቨርሲቲዎች ሊዘጉ ይገባል መጨረሻ በቃ ግን አልተደረገም። ወይ አላረጋጉት ወይ ዩኒቨርሲቲ አልተዘጋ፣ ሬሳ እየለቀምን ነው። ስለዚህ ሰፊ ጊዜ ተሰጥቶታል። ከአሁን በኋላ መሆን ያለበት ህዝቡ ከአሁን በኋላ ቁጭ ብሎ ሬሳ መቀበል የለበት። ተማሪ ያለበት ሁኔታ በጣም አደገኛ ነው። በጣም ስጋት ውስጥ ነው ያለው። ደህንነቱ እየተጠበቀ አይደለም በብዙ አይነት ነገር። ስለዚህ ማህበረሰቡ ሄዶ ተማሪውን መውሰድ አለበት ካለበት ቦታ፣ ከቻለ መንግስት ያስገባልን። ካሁን በኋላ ማህበረሰቡ ቁጭ ብሎ ሬሳ መቀበል አይችልም። እናት ቁጭ ብላ ሬሳ መቀበል አይችልም። ሌላው ደግሞ አደጋው፣ ከፍተኛ አደጋው ህዝብ ለህዝብ ነው። የአማራ ህዝብ በክልሉ እየተደረገ ያለውን ይህንን ግፍ፣ ይህንን ወራዳ ስራ ፖለቲከኞች ሲሰሩት ቁጭ ብሎ ማየት ለአማራ ህዝብ በጣም ትልቅ አደጋ ነው። ለምን? የጋራ እሴታችን ይህ አይደለም። የጋራ እሴታችን ይህ አይደለም። በሀገሩ፣ በወረዳው፣ በቤቱ ውስጥ ተማሪዎች ሲገደሉ ያውም ደግሞ ብሔር ተለይቶ ማን ነው ኦሮሞ ተብለው ዛሬ ጠዋት የተገደለው ልጅ 5 ሰዓት ከ20 ላይ መጸዳጃ ቤት ተጠቅሞ ሲወጣ ነው በድንጋይ ወግሮ የገደሉት። እውነት ይሄ የአማራ ህዝብ መገለጫ ነው? አማራ ይሄ ነው? መደረግ የሚፈልገው ወደዚህ ነው። ወደ አማራነት አስጠግቶ ከዛ አማራዎች ኦሮሞን ገደሉ በሚባልበት ምንድን ነው backfire consequence ምንድን ነው? ሌሎች ዩኒቨርሲቲ ላይ ምንድን ነበር እየተደረገ ያለው? ኃላፊነት ወስዳለሁ። የአማራ ልጆች፣ የአፋር፣ የከምባታ፣ የጣምባሮ፣ የደቡብ ልጆች፣ የሶማሌ ልጆች እኔ ባለውበት አይገደልም ብሎ ነው የኦሮሞ ማህበረሰብ ዩኒቨርሲቲዎችን የሚጠብቀው። ይሄ ነው እሴታችን። ትላንትናም ፖለቲከኞች ሳባሉን ነበር እኮ። እቺ ሀገር ተመቻችታ የመጣች ሀገር አይደለችም። ፖለቲከኞች ወደ ፈለጉበት አቅጣጫ ሲመሯት ነበረ። ከገዢዎች እኛ ጉዳይ የለንም። ገዢዎች ዓላማቸውን ለማሳካት ዛሬም ነገም ይሰራሉ። እኛ እንደ ህዝብስ መገለጫችን መሆን አለበት? እንደ ህዝብ ይህ መገለጫችን መሆን የለበትም። የአማራ ህዝብ ይህንን ነገር ማውገዝ መቻል አለበት። እውነትም የአማራ ሚዲያዎች፣ ሀገራዊ ሚዲያዎች ይህንን ቆሻሻ ተግባር የማያወግዙት ከሆነ ተፈልጎ ነው የተሰራው ማለት ነው። ሁላቸውም ያገዛዙ አካል ናቸው ማለት ነው፣ ሚዲያውም ጭምር። የሚፈልጉት narration አለ። Narrate በቃ የሚፈልጓት ኢትዮጵያን ለመገንባት እየጣሩ ነው። ኦሮሚያን የምትገፋ፣ አሁንም ኦሮሚያን የምትገል፣ ኦሮሚያን የምትረግጥ፣ የኦሮሚያን እናት አሁንም የምታስለቅስ ኢትዮጵያ ለመገንባት የሚፈልጉ ከሆነ እንደዛ ለመግለጽ ነው ማለት ነው ዝምታው ከበዛ።
እስቲ እዚሁ ላይ አንድ ሀሳብ እንድትጨምርልኝ። እንግዲህ ችግሮቹ የተፈጠሩበት ለምሳሌ ኦሮሚያን ክልል ብናነሳ ባሳለፍነው ጊዜ በድሬዳዋ ከተማ አንድ ተማሪ ከፎቅ ተወርውሮ ነበረ። ዩኒቨርሲቲው የተሰማውን ሀዘን ገልጾም ነበር። እንዲሁም ደግሞ የትምህርት ሂደቱ እንዲቋረጥ አድርጓል። ያንንም ተከትሎ የወለጋ ዩኒቨርሲቲም ትምህርት አቋርጧል። በአማራ ክልል የሚገኙ ዩኒቨርሲቲዎች የሀዘን እንትንም ያየሁት ነገር የለም። ከትምህርቱንም ከማቋረጥ አኳያ ምንም የተፈጠረ ነገር የለም። እዛ ላይም ተጨማሪ ሀሳብ።
የአማራ ዩኒቨርሲቲ እንደውም ወልዲያ ዩኒቨርሲቲ እኮ ነገራቶችን እኮ ለማድበስበስ የሚሞክር ዩኒቨርሲቲ ነው። ያ ወጣት የቦረናው ልጅ የሞተ ጊዜ እኮ ተቀጥቅጦ ነው ሞተው። Result ኡ እኮ ይናገራል። ተደብድቦ በጉዳት ነው የሞተው እያለ በድንገተኛ ህመም ነው ብሎ ነው ዩኒቨርሲቲ ሀዘኑን ሲገልጽ የነበረው። ፈልጎት የሚያደርጉት ነገር ስለሆነ እንግዲህ እያየን እኮ ነው። ቤተ እምነት አቃጥሎ እኮ ቆሞ የሚዘፍን ትውልድ እኮ ፈጥረዋል። ስለዚህ ተማሪ ገሎ ደብድበው ገሎ ታዲያ በድንገተኛ ህመም ነው ሞተው ቢባል እና የሀዘን መግለጫም ባይገልጹም እና ዩኒቨርሲቲያቸውን የማይዘጉት ከሆነ የሚፈልጉት ነገር አለ ማለት ነው። እዛ አካባቢ ያለ የተደራጀ የፖለቲካ ቡድን ድሬዳዋም የተደረገው እኮ ተፈልጎ ነው። የዩኒቨርሲቲው ፕሬዝዳንት ግን ከአሁን በኋላ እኔ ለደህንነታችሁ ምንም አይነት ዋስትና የለኝም ብሎ ነው ዩኒቨርሲቲው እንዲዘጋ የተደረገው። ለምን እየተደረገ ያለው ሴራና ተንኮል ከባድ ነው። ስለዚህ አልችልም ነው በቃ እኔ handle ማድረግ አልችልም፣ ኃላፊነትም አልወስድም ነው። ስለዚህ ነው ተዘጋው። ሌላውስ ፈልጎት እየሰራ ያለው ነገር አለ። በዛው ተቃራኒ ወደ ስሜት ገብተን ሌሎች ውስጣችን አብረን በልተን ያደግን ስንት ሴት የተዋለድነውን የአማራ ማህበረሰብ እንደ ጠላት አይተን ወደ መጨፍጨፍ እንድንሄድና የሚፈልጉት ግብ እንዲሳካላቸው ነው የሚፈልገው። ግን የኦሮሞ ህዝብ ያንን አላደረገም። እሴት አለው፣ አዳ አለው፣ ሰፉ የሚባል ነገር አለ። ያ ነገር ይገድበናል። አሁንም እኛ እያልን ያለነው ለህዝብ እንደ ህዝብ የምናስተላልፈው መልእክት ይሄ ነገር የእናንተን ስም አይመጥንም። ይህንን ነገር በአካባቢያችሁ እየተደረገ ያለውን ነገር ይህንን መገሰጽ መቻል አለባችሁ። በእናንተ ስም ቆሻሻ ስራ እየተሰራ ነው። አሜን ብላችሁ እሺ ብላችሁ ትቀበላላችሁ ከሆነ አደጋው ከፍተኛ ነው። ወንድም ህዝቦቻችሁ እዚህ ኦሮሚያ ውስጥ ብዙ አሉ። አያዋጣም፣ ጥሩ አይደለም። ወደ ስሜታዊነት አንገፋፋ። መንግስት ይመጣል፣ መንግስት ይሄዳል፣ ያልፋል። እንደ ህዝብ ግን እኛ እንቀጥላለን። ትናንትናም መጥፎ ታሪክ ነበረ። መጥፎ ታሪክ ሲሰራ የነበረ እንደ ህዝብ አናምንም። እኛ አገዛዝ ነው የሰራው ብለን ነው የምናምነው። ያንን ነገር አሜን ብሎ አሁንም አወድሶ ያንን እንደግማለን ማለት ግን አደጋው ከፍተኛ ነው። የተሻለች ኢትዮጵያ አብረን እንዲኖረን ነገ ፊት ለፊታችን ብሩህ ኢትዮጵያ እንድትመጣ ዛሬ አብረን መቆም አለብን። በዚህ አደጋ ጊዜ ፖለቲከኞች የማያረጉት ነገር የለም። ደግሜ ደጋግሜ እናገራለሁ። መንግስት ለራሴ ጨው ለራሴ ስትል ጣፍጥ ነው። አሁንም ለመንግስት የምንለው ነገር እየተደረገ ያለው ጉዳይ ከባድ ነው። ልሰጠው ከሚገባው ትኩረት አላገኘም። ትኩረት አላገኘም። የተማሪ ጉዳይ በደንብ ትኩረት አላገኘም። የሚዲያ ሽፋን ራሱ ይህንን ጉዳይ ለማርገብ እየተሰራ አይደለም። መንግስታዊ ሚዲያዎች እንኳን ይህንን ጉዳይ ለማርገብ ምን ያህል እየተሰራ ነው? የሀገር ደህንነት ይህንን ጉዳይ handle ለማድረግ ምን ያህል እየሰራ ነው? የተማሪ ጉዳይ በጣም ከባድ ጉዳይ ነው። አንድ ዩኒቨርሲቲ ተቀጣጠለ ማለት ሀገሪቷ ውስጥ ያለው ዩኒቨርሲቲ ይሄ ጉዳይ ቢቀጣጠልና ወደ መገዳደል ከተሄደ የት ነው የምንሄደው? ለሁላችንም አይበጅም። ለመንግስትም የማይበጅ ነገር ነው፣ ለህዝብም የማይበጅ ነገር ነው። የማይሆን ፖለቲካ ለመጫወት የሚፈልጉ ሰዎችን ቆም ብሎ አሁን ካላስቆማቸው ነገ የሚመጣው ከፍ ያለው ነው። ለምን እያቆሙ አይደለም? ወልዲያ ላይ ያኔ ተማሪ በሞተ ጊዜ ወዲያውኑ handle ተደርጎ ወንጀለኞች አስፈላጊው እርምጃ ቢወሰድባቸው እነዚህ ሁሉ ተማሪዎች ባልተገደሉ ነበረ። ግን አስፈላጊው እርምጃ አልተወሰደም። አሜን የሚባል አይነት ነገር የደስታ አይነት በቃ ተደስተው ያለፉ አይነት ነገር ነው። ከዛስ መስጊድም ቃጠሎ እኮ አንድ ጊዜ የተቃጠለ ጊዜ ወዲያውኑ እርምጃ ቢወሰድ አይቀጥልም። ዛሬ መስጊድ አቃጥሎ የሚዘፍን ትውልድ አይፈጠርም ነበረ። ህገ ወጥነት በጣም እየተስፋፋ ነው። እና ይህንን ነገር እኛ እንደ ህዝብ ልጆቻችንን ህዝብ ካሁን በኋላ ሬሳ ቁጭ ብሎ መቀበል አለበት ብለን አናምንም። ተማሪው ወደ ቤተሰቡ ሰላም ሲኮን ነው የምማረው። ተማሪ የሆነ ቦታ ለመድረስ እኮ ነው የምትማሪው። ቤተሰብም ስልክ እኮ ሄዳ ቤተሰብ የሆነ ቦታ ደርሶልኝ ሀገር ቀይሮ እኔንም ሊቀይራል ብሎ ነው ቤተሰብ የማምነው። ያለ አባት ያለ እናት እያሳደግ ሄደሽ ሬሳ መቀበል በጣም ይከብዳል። እስቲ ባለስልጣኖቹ ሀገር የሚመሩት የተገደለው የነሱ ልጅ ቢሆንስ እንዴት እንደዛ feel አያደርግም? ለምን እንደዛ አይታሰብም? ያ ነገር feel ሊደረግ ይገባል። ስለዚህ እኛ ልጆቻችን ቤተሰብ ሄዶ ልጆቹን ማምጣት መቻል አለበት ብለን ነው የምናምነው።
እሺ፣ አመሰግናለሁኝ። ያው የመጨረሻ እሺ፣ በዛውም በቄ ምንድን ነው የፈለኩት ሌላው ነገር እንግዲህ ያው ጥቃቱ እንዳለ ሆኖ ምንድን ነው እሱ አሁንም ድረስ ተማሪዎች ከዛ ጥቃቱን ሸሽተው ወደ ቤት በሚመለሱበት ጊዜም ያው እንደሚታወቀው ምን እንደሆነ ባናውቅም የመኪና አደጋዎች በጣም በዝተዋል። ትላንትናም ከወለጋ ዩኒቨርሲቲ ወደ ቤተሰቦቻቸው ሲመለሱ የመኪና አደጋ ነበረ። እዛው አደጋ ውስጥ ከሞቱት ንጹሐን ውስጥ ወደ 14 13 የሚጠጉ ተማሪዎች እንደሚገኙም ሰምቻለሁ። እና እስቲ ከዛ ጋርም ጠቅለል አድርገው የመጨረሻ ሀሳቦትን ስጡኝ።
አዎ፣ አሁን ይሄ ስራ በየትኛውም ስፍራ አገሪቱ ውስጥ ያለው ሁከት፣ አገሪቱ ውስጥ ያለው ትርምስ ህዝቡን ሰላም የሚነሱት ፖለቲከኞች ናቸው፣ ሌላ ሰዎች አይደሉም። አሁን ደግሞ መንግስትም ወይ አውቆ እርምጃ ባለመውሰድ ወይንም ደግሞ የድርጊቱ ተባባሪ በመሆን ወይንም ደግሞ ከፊቱ ያለው ምርጫ በመፍራት በስልጣኑ ላይ እንዳለ ለመቆየት ካለው ፍላጎት የተነሳ ነገሮች ሁሉ እየተባባሱ መሄዳቸውን ነው ህዝቡ ማወቅ ያለበት። ስለዚህ በጥቂት ፖለቲከኞች ስልጣን ፍለጋ በሚያደርጉት ድርጊት ምክንያት ህዝቡ እርስ በራሱ እንዳይባላ መምከር እፈልጋለሁ። ይህ ህዝብ ምንጊዜም ቢሆን ተለያይቶ ሊኖር የሚችል አይደለም። ተማሪዎች በጣም በሚያሳዝን ሁኔታ ድሮ ድሮ የነበረ የተማሪ የዩኒቨርሲቲ ተማሪ ግንኙነት ይሄ አልነበረም። በደስታና በፈንጠዚያ ነበረ ልጆቹን ወደ ዩኒቨርሲቲ የሚልክ ሰው ሌላ ጊዜ ልጆቹን የሚጠብቀው። አሁን በሰቀቀን ዛሬ ሬሳ ይላክልኝ ይሆን እያለ በሚያስብበት ደረጃ ላይ ደረሰ። ዶርም ውስጥ ተማሪዎች በሰላም መነጋገር የማይችሉበት፣ አንዱ አንዱን የሚጠራጠርበት፣ ከአንዱ ጎን መቀመጥ፣ ከአንዱ ጋር አብሮ ቁጭ ብሎ ሻይ ለመጠጣት library ለመግባት የፈራበት እጅግ በጣም አሳዛኝ ሁኔታ ውስጥ ነው የወደቅነው። ይሄ በፖለቲከኞች ምክንያት የመጣ ነገር ነው። ይሄ ሰላም የደፈረሰው የራሳቸውን የስልጣን ጥም ለማርካት በሚፈልጉ ሰዎች እና ፖለቲከኞች ምክንያት ነው። ስለዚህ ህዝቡ ይሄንን ከስሜት ነፃ ሆኖ መመልከት አለበት። በተለይም ትናንት ያዳበርናቸው እሴቶቻችንን እንደገና ከጣልንበት ቦታ ማንሳት ይገባናል። በአንድ ክልል ውስጥ ያሉ ከሌላ ክልል የመጡ ተማሪዎች ጥበቃ እንዲደረግላቸው ያስፈልጋል። ርህራሄ ያስፈልጋቸዋል። መንገድ መምራት ያስፈልጋል። መመገብ ያስፈልጋል። ማሳደር ያስፈልጋል። ይሄንን እንደ ሰው ልጆች ማድረግ ያለብን ነገር ነው አርጌ የምወስደው እኔ። ስለዚህ አብዛኛው የኢትዮጵያ ሕዝብ እንደዚህ ነው። ስለዚህ ይሄኛውን እሴቱን በደንብ አዳብሮ ፖለቲከኞች ሊያስሩበት ከነበረው እስራት መውጣት መቻል አለበት ብዬ አስባለሁ። ስለዚህ ከስሜት እንውጣ፣ መንግስትን አንጠብቅ። መንግስት በተለይ የኦሮሚያ መንግስት መንግስት ነው ብሎ ባይጠብቅ ጥሩ ነው። የኦሮሞ ህዝብ መንግስት አለኝ ብሎ ባይጠብቅ ጥሩ ነው። መጀመሪያውን በመንግስትነት በስሙ የተሰጠው ፓርቲም የለም፣ ስለዚህ የሚያስተዳድረውም የለም። ኦሮሞ አይደለሁምም ብሏል። ስለዚህ አለመቆርቆሩም አይገርምም። ምንም ነገር አይደለም። ወጥቶም አይናገርም። ለምን እንደዚህ ሆነም አይልም። ምንም አይደለም። ግን ህዝቡ እንደ ህዝብ ወደፊት እነዚህ እሴቶቹን ጠብቆ መኖር አለበት። በሌላውም ክልል በየትኛውም የኢትዮጵያ ክልል ውስጥ የሚኖር ህዝብ በፖለቲከኞች ሴራ ውስጥ መውደቅ የለበትም። መተሳሰብ፣ ከሌላ አካባቢ የመጡ ሰዎች በመካከሉ ካሉ የበለጠ እንክብካቤና ድጋፍ እንደሚያስፈልጋቸው መረዳትና አስፈላጊውን እርዳታ መስጠት አለባቸው። ምክንያቱም ወንድሜ እንዳለው መንግስታት ያልፋሉ፣ ፖለቲከኞች ያልፋሉ፣ ህዝቦች ግን አብረው ይቀጥላሉ። ስለዚህ ከስሜት እንውጣና እነዚህ ነገሮችን ማረጋጋት ጥሩ ነው። ተማሪዎች ግን ወደየክልላቸው መሄድ አስፈላጊ ነው። ምክንያቱም ምርጫው እየተቃረበ በሚሄድበት ጊዜ በምርጫው ላይ ተስፋ የቆረጡ ሰዎች እንደገና ይህንን ነገር እንደሚያባብሱ ምንም ምንም ሳይታለም የተፈታ ነው። ስለዚህ ይህንን ብቻ ነው መናገር የምፈልገው። ህዝቡ የቀድሞ እሴቱን ይጠብቅ፣ ከስሜት ነፃ ሆኖ ልጆቹን ይንከባከብ። ቤት ከየትኛውም ስፍራ ያሉ የትም አካባቢ የተወለዱ ልጆቹ ልጆቹ መሆናቸውን፣ እሱ እዚህ ልጁ ሌላ ጋር አለ፣ የሌላ ልጅ ደግሞ እሱ ጋር አለ። ስለዚህ በዚህ ሁኔታ ነግበኔ ነው ማለት ይሻላልና በቀድሞ እሴታችን እንቀጥል ለማለት ብቻ ነው የምፈልገው።
እሺ፣ ከልብ አመሰግናለሁ አቶ በቀለ ገርባ የኦፌኮ ምክትል ሊቀመንበር፣ እንዲሁም ደግሞ ጋዜጠኛ ሀምዛ ቦረና ለነበረን ቆይታ ከልብ አመሰግናለሁ።